ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ንቀት፣ ራስን አግዝፎ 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 መጨረሻ ላይ ይፈነዳል ያ ሰው። ሌሎችን መናቅ፣ ሌሎችን አለማክበር፣ ለሌሎች ክብር አለመስጠት፣ ፍርሃት፣ ተጠራጣሪ መሆን፣ ግራ ቀኝ እያየ መሄድ፣ ጥርጣሬ፣ ስጋት፣ ስርቆት። ደሞዝ ከፍላችሁታል፣ ሌላ ካልወሰደ በስተቀር የራሱ ነገር አይበቃውም። ይለመዳል፣ ይለመዳል፣ ይለመዳል። ከዛ በኋላ የራሱ ደሞዝ ደሞዝ አይመስለውም፣ ቦነስ ነው የሚመስለው። መደበኛ ደሞዙ ስጦታ ነው የሚመስለው። ሌላ ደሞዝ ይፈልጋል። ይሄ አይቆምም፣ ይሄ አይቆምም። በሀገራችን ያየነውም ይሄን ነው። አይቆምም፣ አይቆምም፣ አይቆምም። እዚህ ጋር ብታቆሙትም ያልፋል፣ ያልፋል። ለምዷል፣ ለምዷል። አንዴ ወጥቷል፣ ከመስመሩ አንዴ ወጥቷል። በራሱ መኖር አይችልም። ምኞት፣ መሰረት የሌለው ምኞት አለ። በባዶ ሜዳ የሚመኘው ነገር አለ። ህልም ነገር፣ ምኞት መጪው ዘመን bright እንዲሆን፣ ጥሩ ነገር እንዲሆን፣ ብሩህ እንዲሆን የሚያሳይ ይሆንና ምንም ካላደረጋችሁበት ባዶ ሆኖ ይቀራል፣ ተስፋ ያስቆርጣል። ምኞት አንዳንዱ ላይ በሽታ ሆኗል። በባዶ ሜዳ የሚኖር ሰው አለ፣ ያልሆነውን ሆኖ። የጊዜ አጠቃቀም ሌላው ችግራችን ነው። ከትንሿ ደቂቃ እስከ ዕለቱ፣ እስከ ሳምንቱ፣ እስከ ወሩ፣ እስከ ዓመቱ ምን እየተጠቀምን ያሳለፍነው ይህን ሁሉ ጊዜ? ምን እየተጠቀምን ያሳለፍነው ይህን ሁሉ ዘመን? 2010 ምን ሆኖ አለፈ? ከ2010 ምን አገኘሁበት? በ2010 ምን አጣሁ? 2011ን እንዴት ነው መሄድ ያለብኝ? የማቀድ ጉዳይ። በጊዜ ምን መስራት አለብኝ? በጊዜ ምን ማድረግ አለብኝ? ትናንሽ ልጆች ቆርኪ ሲጫወቱ ብታዩ እድሜያቸው ነው፣ ደስ ይላቸዋል። ብይ ሲጫወቱ ብታዩ እድሜያቸው ነው፣ ደስ ይላቸዋል። ትልቁ ሰውዬ ብይ ሲጫወት ብታዩ ታለ ጊዜው ነው። ስለዚህ በጊዜ ማለት እኛ ጊዜ ውስጥ ነው ያለነው። የምናልፈው እኛ ነን፣ ጊዜ አይደለም የሚያልፈው። በነገራችን ላይ ዶክተር ከበደ ሚካኤል በደንብ አስተምረውን አልፈዋል። የምናልፈው እኛ ነን። ጊዜ አለ። ይሄ የምናየው ጊዜ፣ ይሄ የምናየው ፀሐይ፣ ይሄ የምናየው መሬት ጥንትም አለ፣ አሁንም አለ። በውስጡ እየመጣን ያለፍነው እኛ ነን። ጊዜን ካልተጠቀምንበት ጊዜ አይደለም የሚያልፈው፣ እኛ ነን የምናልፈው። የጊዜ አጠቃቀማችን ጠንካራ መሆን አለበት። ዘመኑን እንድንጠቀምበት እንድንችል፣ በበቂ ሁኔታ መጠቀም እንድንችል። ዛሬ የምንኖረው ለነገ ነው። ነገን ለነገ እንወስደዋለን። ዛሬ የምንኖረው ለነገ ነው ማለት ዛሬ የምናደርገው ነገር ሁሉ ለነገ ሕይወቴ ይጠቅመኛል ወይ ብለን አስበን የምናደርገው ነገር ነው። ልክ ምግብ ስንበላ ጉልበት እንደሚሆነን ሁሉ ዛሬ የምንሰራው ነገር በሙሉ ለነገ ጉልበት እንዲሆነን ነው። ለነገ እያሰብን የምንሄድ ካልሆነ እጅግ አደገኛ ነው የሚሆነው። የዛሬን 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 ብቻ እየሰራን የምንሄድበት ምንም ምክንያት የለም። እኛ ሮቦት አይደለንም። እኛ ሰዎች ነን። ለሚቀጥሉት ዓመታት እናስባለን። ለሚቀጥሉት ረጅም ዓመታት እናስባለን። ለነገ ብቻም አይደለም። ተስፋ መቁረጥ አንዱ ችግራችን ነው።
በትናንሽ ነገሮች ተስፋ እንቆርጣለን ብዙዎቻችን። ተስፋ መቁረጥ በየጊዜው ተስፋ የሚቆርጥ ሰው አለ። ሁሉን ነገር ከራስ ውጭ እንደሆነ አድርገን እናስባለን። የሆነ ነገር ሲመጣ እንደሰታለን፣ የሆነ ነገር ስናጣ እንበሳጫለን። ይሄ የሰው ባህሪ አይደለም። ሰው ሁሉን ነገር መቋቋም አለበት። ከእንስሳነት ባህሪ ሰውን የሚለየው ነገ ዛሬ ያልተለወጠ ነገር ነገ ሊቀየር እንደሚችል ነው። በመጥፎም በበጎ። ዛሬ በጎ ሆነን ነገ መጥፎ ሊሆን የሚችልበት የተለያዩ አጋጣሚዎች አሉ። ወይ እኛ የምናመጣው ወይ ከሌላ አካል የሚመጣ። ዛሬ መጥፎ ሆኖ ነገ በጎ የሚሆንበት ጉዳይ አለ። ወይ እኛ የምናመጣው ወይም በሌላ አካል የሚመጣ። ስለዚህ ነገ መጥፎ እንዳይሆን እንሰራለን እንጂ ነገ መጥፎ ላለመሆኑ ማረጋገጫ የለንም። ብዙውን ጊዜ ያለፉትን ህይወቶቻችንን ያለፈውን የህይወታችንን ድምር ውጤት ስናየው ክፉ ክፉን በሙሉ እንለቅምና አንዳንዴ ራሳችንን ከተስፋ ማጣት ጋር እናገናኛለን። እስቲ አንድ ነገር ልንገራችሁ። ቁጭ ብላችሁ ባለፉት 10 ዓመታት ውስጥ በጎ ነገር ያገኛችሁበትንና መጥፎ ነገር ያጋጠማችሁን መዝግቡ። በጎ ይበልጣል። በጎ ይበልጣል። ለበጎው እድል ስለማንሰጥ ነው። በጎውን በምናይበት አይን መጥፎውን ስለማናየው ነው። ብዙ ጊዜ መጥፎ ነገሮችን ለይተን እናወጣለን። ነጭ ብሩህ የሆነ ነገር ላይ ጥቁር ነጥብ ቁጭ ስትል እሷን ነው ለይታችሁ የምታዩት። ምን የመሰለ ወጣት ልጅ ላይ ጉልበቱን ስታዩ የተቀደደ ነገር ካለ መጀመሪያ እጃችሁ አይናችሁ የሚያርፈው እዛ የተቀደደው ነገር ላይ ነው። የከፋ ነገር ለአይን ይቀርባል። አይን የሚስበው የከፋ ነገር ነው። Unusual የሆነ ነገር፣ ብዙ ጊዜ የማይታየውን ነገር ነው ለማየት የሚፈልገው። አእምሯችንም የሚመርጠው ክፉ ክፉን ነው። ስለዚህ ሰንካላ ነገሮችን ከኋላ ጎተን ስናመጣ በጎ ነገሮች መኖራቸውን ማመን ይኖርብናል። ስለዚህ ይህ ዓለም የተስፋ ምድር ነው፣ ብሩህ ምድር ውስጥ ነው ያለነው ብለን ካሰብን ብሩህ ይሆናል። ተስፋ የለንም ብለን ካል ሁሉ የምናየው ነገር ሁሉ ተስፋ የሚሰጥ አይደለም። ተስፋ አለኝ ብለን ካል የምናየው ነገር በሙሉ ተስፋ አለው። በተስፋ መኖር እንችላለን። አንድ ወዳጅ አለ፣ ከረጅም ጊዜ በፊት የነገረኝ ነው። ሎተሪ ቆርጣለሁ አለኝ። ለምን ስለው ሎተሪ እኮ ነው የምቆርጠው፣ ምንም ሎተሪ አያመልጠውም የምቆርጠው አለኝ። የዛን ጊዜ 30 ሺህ ብር 60 ሺህ ብር ምናምን ነበር። ይህን 30 ሺህ ብር ቢደርሰኝ ብዬ በበጎ በጥሩ ባህር ውስጥ ዋኛለሁ፣ በተስፋ ባህር ውስጥ ዋኛለሁ አለ። ልክ አለመድረሱን ሳይ እቆርጣለሁ እንደገና አለ። ተስፋ ነው ብሎኛል። ተስፋ ነው። ሌላው ራስን በቅጡ አለመገንዘብ ነው። ራሳችንን በትክክል እናውቃለን ወይ? የብዙ ለውድቀት መንገድ የሚሆኑት ራስን በትክክል አለማወቅ ነው። ራሴን በትክክል አውቃለሁ ማለት ስምህ ማን ነው አይደለም። ስምማ መቼም እኛ አይደለን የሚያወጣ ነው፣ ወላጆቻችን ናቸው ያወጡልን። ወላጆቻችን ደግሞ ስማችንን ሲያወጡልን ሊሆኑ ይችላሉ የሚሉትን ገምተው ነው እንጂ እችን የምናካክልን ምናችን ምን ይወጣዋል ተብሎ ምን ይሆናል ተብሎ ነው። ለዛ አይነት አንዳርጋቸው፣ ጸጥ አርጋቸው፣ ጌታቸው፣ በላቸው እየተባለ ስም የተሰጠን እኮ እንድንሆን የሚፈልጉትን ነው የሰጡን። እኛ እንድንሆን የምንፈልገውን አይደለም። ምንም የምናውቀው ነገር አልነበረንም። ስማችን ማንነታችንን አይገልጽም። ማንነታችንን የሚገልጸው ስብዕናችን ነው። በደንብ እናውቀዋለን የራሳችንን። ሰው ሲጠይቀን እንናገር ይሆናል። ብዙ ሰው ሲናገር እሰማለሁ ስለ ራሱ። እኔ ወሬ አልወድም፣ እኔ ውሸት አልወድም፣ እኔ መቀላመድ አልወድም። አንድ ትልቅ ስልጠና ስሰጥ ትልቅ መስሪያ ቤት ነው። መጀመሪያ ምን expect ታደርጋላችሁ ይባላል አይደለም? ከዚህ ስልጠና ምን expect ታደርጋላችሁ? ምን ምን ትጠብቃላችሁ? እና ስለ ራሳችሁን ባህሪ እስቲ ትንሽ ግለጹ። 30 30 ሰከንድ እየተሰጠ እያንዳንዱ ሰራተኛ ወይም ስልጠናውን ለመውሰድ የመጣ አንድ 25 ሰዎች ናቸው እንዲናገሩ አደረግኩኝ። 20ዎቹ እኔ ነገር አልወድም፣ እኔ ወሬ አልወድም፣ እኔ እንዲህ አልወድም እያሉ ሲናገሩ ሰምቻቸዋለሁ። ከ25 ሰው 20ው ሰው ያ ከሆነ በ percentage ስንወስደው እንደ አንድ consultant ኢትዮጵያ ውስጥ አብዛኛው ሰው ወይም 80% የሚሆነው ሰው ነገር አይወድም፣ ወሬ አይወድም፣ አሉባልታ አይወድም ነው። ስለዚህ ወይ የተናገሩት ሰዎች እውነታቸውን አይደለም፣ እውነታቸውን ከሆነ ደግሞ እሰየው ነው። ስለዚህ ራሳችንን በትክክል እናውቃለን ወይ? ራሳችንን በትክክል እንገነዘባለን ወይ? ብዙዎቻችን አናውቅም ራሳችንን። ለብሰን በመስታወት ውስጥ በምናየው ልብስ ራሳችንን እንለካለን። በምናደርገው ሀብል ራሳችንን እንለካለን። በሸዋሊያ ራሳችንን እንለካለን። እሱ አይደለም እኛነታችን። እኛነታችን ስብዕናችን ነው። ምን ያህል ራሳችንን እናውቃለን? ይሄ ነገር ለውድቀትም ብዙ ጊዜ ምክንያት ስለሚሆን አየዋለሁ ደግሜ። ትዕቢት፣ ትምክህተኝነት ቅድም ያልኩት ነው። ትምክህት፣ ትዕቢት ራሱን ከሰው በላይ ያደርጋል። ከሰው በላይ ሰው ከሰው በላይ በምንድን ነው ሰው ከሰው በላይ የሚሆነው? ሁሉም አንድ አይነት አወላለድ ይወለዳል። ሁሉም አንድ አይነት አሟሟት ይሞታል። አየር ላይ የሚቀበር የለም። ሁሉም አፈር ነው የሚገባው። ምናልባት ከአፈሩ ጋር ወርቅ አብሮ ሊገባለት ይችላል። ወርቃ ወርቅ ነገሮች፣ ደህና ደህና ነገሮች ሊቀመጡለት ይችላሉ። ወርቁን አያጌጥበትም፣ አያየውም፣ አያደንቀውም። ምንም ልዩነት የለውም። ስለዚህ ሰው ከሰው ላይ የሚሆንበት ምንም ምክንያት የለም። አጉል ትምክህት ብዙ ቦታ አለ። በዘር እንመካለን፣ በትምህርት እንመካለን፣ በመልክ እንመካለን፣ በሀብት እንመካለን፣ በስልጣን እንመካለን። ይሄ ሁሉ ባዶ ነው፣ ባዶ ነው። አዶልፍ ሂትለርን የመሰለ የሚያስፈራ የጀርመን መሪ በጎ ቀብር አላገኘም። ተቃጥሎ ነው የሞተው በእሳት። በሀገራችን አጼ ቴዎድሮስን የሚያክሉ ትልቅ መሪ አስከሬናቸው ሰው ፊት ጸጉሩን ተሸልቷል በፈረንጆች። ለአስከሬን መሰጠት የሚገባው ክብር አልተሰጣቸውም። እኛ ትሁት የኢትዮጵያ ንጉሠ ነገሥት ዮሐንስ አንገታቸው ተቆርጦ እንጨት ላይ ተተክሎ ነው ከሊፋ አብዱላሂ ካርቱም ገበያው ሲያዞረው የዋለው። እዚህ መሬት ላይ ያገኘነውን ክብር ስንሞት አናገኘው። ሰው በሰው ላይ አይሆንም። በምንም ነገር ኪሱ አእምሮ አይደለም። ሰው በሰው ላይ ምንም አይደለም። ሌላው ቃላት አጠቃቀም ችግር ነው። ከሰው ጋር በምንነጋገርበት ጊዜ እንዴት ነው ቃል የምንጠቀመው? ለሰውየው ይከብዳል የምንለው ቃል፣ ለሰውየው ደስ አይለውም የምንለው ቃል፣ ለሴትየዋ ደስ አይላትም፣ ለዚህ ባህል ይሄ ቋንቋ አይሆንም የምንለው ነገር የለም። ከዚህ ውጭ ደግሞ እኔ ይሄን ቃል መወርወር የለብኝም የምንለው ነገር የለም። ሰው የሚያስቀይም ነገር በሙሉ ያስቀይማል ከተባለ ለምን አንቶ ይባስበት የምንለው ነገር አለ።
ይባስበት የምንለው ነገር አለ። ልብ በሉ። እጃችሁ ሳንቲሞች ትይዛላችሁ። ቅጭል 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 ይላል። እዚያ አጠገባችሁ ያለ ሰው ደጋግሞ ካያችሁ ምን ማለት ነው? ድምፁ ረብሾኛል ነው። ይባስበት ብላችሁ ካንቃጨላችሁ እናንተ ሮቦት ናችሁ፣ ሰዎች አይደላችሁ። ሰው ለሰው ነው ማሰብ ያለበት። ይሄ ወንድሜ ደስ ካላለው አቆመዋለሁ። ምን ያመጣል ብዬ የማደርግ ከሆነ እኔ ሰው አይደለሁም። ስለዚህ የማደርገው ነገር ሌላውን የሚያስከፋ ከሆነ፣ የምናገረው ነገር ሌላውን የሚያስከፋ ከሆነ ተመልሼ ወደ ሞባይል እመጣለሁ። በጣም እየጮሁ የሚናገሩ ሰዎች አሉ። በትራንስፖርት መኪና ውስጥ፣ በቢሮ ውስጥ፣ ሰው በተሰበሰበበት አካባቢ ሌላውን እየረበሹ ሚስጥራቸውን እያዝረከረኩ የሚናገሩ ሰዎች አሉ። የገጠር ሰው መሆንና አለመሆን አይደለም። ምናልባት ለዛኛው ሰው አይሰማውም ብሎ ጮሆ ከሆነ ይሄ አንድ ነገር ነው። እያወቁ ሌላውን የሚያውኩ ሰዎች አሉ። በዚህ ምክንያት አንዳንድ ቢሮ ውስጥ ምን ተለጥፈዋል? ሞባይል ከቢሮ ወጥቶ ያናግሩ ይላል። እና በሞባይል አጠቃቀማችን በምንነጋገርበት ጊዜ እንኳን ሌላውን ሊያውክ የሚችል መሆኑን መገንዘብ ይገባናል። ሌላውን ሊያስቀይም የሚችል ነገር እኛ ማድረግ የለብንም። ቃላት ብቻ አይደለም፣ ድርጊቶቻችን መወሰን አለባቸው። ድርጊቶቻችን የማያስደስቱ ከሆነ ሌላውን ሰዎች ነን፣ ያውም የሰለጠነ አገር ሰዎች ነን፣ የስልጡን አገር ሰዎች ነን። መሰልጠን እዚህ ሀገር የገባው አሁን አይደለም፣ ጥንት ነው። ብዙ መቶ ዓመታት በፊት ነው። የሰለጠነ ማህበረሰብ ነበር ኢትዮጵያ ውስጥ፣ ለሌላው ክብር የሚሰጥ፣ ሌላውን የሚያከብር። ሌላውን ስታከብሩ ራሳችሁን አከበራችሁ ማለት ነው። ሌላውን ስታዋርዱ ራሳችሁን አዋረዳችሁ ማለት ነው። ራስ ወዳድነት ከዚህ ጋር አብሮ የሚሄድ ነገር ነው። ራሴን ብቻ ራሴን ብቻ ለማኖር መኪና እየነዳችሁ ስትሄዱ ቀድሞ መሄድ፣ አልፎ መሄድ፣ እድል አለመስጠት፣ ለእግረኛው እድል አለመስጠት፣ ቀድሞ መገኘት። አንድ ደቂቃ እድል አይሰጥም። ያ አንድ ደቂቃ ውጤት አያስገኝም። ቀድማችሁ በመሄዳችሁ ያን ደቂቃ ውጤት አታገኙበትም። ግን ከአንዱ ጋር ትንሽ ብትሸራረፉ ግማሽ ቀን ትቆማላችሁ። የሰው መኪና ታሰራላችሁ፣ የራሳችሁን ታሰራላችሁ፣ ከማታውቁት ሰው ጋር ትጣላላችሁ። ለአንድ ሰከንድ ብላችሁ የሮጣችሁበትን ግማሽ ቀን ስትቆሙ ጊዜያችሁን ትከስሩበታላችሁ። የኔ ብቻ የራሴ ብቻ የምንለው ነገር አለ። ለነዚህ አሁን ለጠቀስኳቸው እንግዲህ ብዙ ነገሮች ናቸው የጠቀስኩት። እንደ ሱሶች አይነት ነገሮች ተነስተዋል። በየራሳችን ላይ ያሉት የስብዕና ችግሮች ተነስተዋል። እነዚህ ነገሮች መነሻቸው ምንድን ነው?